ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች እንደምናችሁ? እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት ቆንጆ የሆነ የበግ ስጋ በድንች ጣል ጣል ማለት ነው። ትወዱታላችሁ ብዬ ገምታለሁ። ከወደዳችሁት like፣ share ማድረግን አትርሱ። ነባሮቹ እንኳን ደህና መጣችሁ እላለሁ። አዲሶቹም እንኳን ደህና መጣችሁ። ስለምታበረታቱኝ፣ share ስለምታረጉ፣ like comment ስለምታረጉልኝ ሁላችሁንም ከልብ አመሰግናለሁኝ። አሁን ይሄንን ያማረ ቆንጆ ወጥ የሰራሁትን እናያለን ማለት ነው። በመጀመሪያ እንደምታዩት ሽንኩርቴን በማቁላላት እጀምራለሁኝ። ትንሽ በዛ ያለ ሽንኩርት ተጠቅሜያለሁኝ። እሱን በደንብ አድርጌ አበስለዋለሁኝ ማለት ነው። እንደምታዩት እንደዚህ ጥጄዋለሁኝ። ይሄንን በደንብ አድርጌ ባዶ መጀመሪያ አበስለዋለሁኝ። ብዙ መረቅ ሳይበዛበት ደረቅ ያለ ቀይ ወጥ ነው የምንሰራው ማለት ነው በድንች። የራሱ ውሃው እስካሁን አልመጠጠውም ማለት ነው። እስከሚመጥ ድረስ በደንብ አድርጌ አበስለዋለሁ ማለት ነው። በጎን ደግሞ እንደምታዩት ያዘጋጀሁትን የበግ ስጋ ትንሽ ገንፈል አደርገዋለሁ ማለት ነው። ከዛ በመረቁ እያቁላላሁኝ በርበሬውን ቆንጆ አድርጌ የሚጣፍጥ ወጥ እንሰራለን ማለት ነው። እዚህ ጋር እንደምታዩት ሽንኩርት እየበሰለልኝ ነው። በጣም ብዙ ሽንኩርትን የተጠቀምኩት ግን እንትን ሲል ሙሽሽ ሲበስል ያው ሙሽሽ ማለት ባህሪ ያለው ሽንኩርት እና እዚህ ጋር ትንሽዬ ዘይት እጨምራለሁኝ። በደንብ ለእንትኑም ለበርበሬውም ለማዋሃድ እንዲሆን ማለት ነው። ከዛ ክድን እያደረግኩኝ እያቁላላሁኝ ተመልሼ እመጣለሁ ማለት ነው። አሁን እንደምታዩት እንደዚህ አሁንም በደንብ አድርጌ እያቁላላሁት ነው፣ በዘይትና ሽንኩርቱን ብቻ ማለት ነው። በመቀጠል እንደዚህ ካቁላላሁት አሁን በመቀጠል በርበሬን እጨምራለሁ። የምፈልገውን ያክል በርበሬ እንደዚህ እጨምራለሁኝ። ማንኪያ በጣም ትንሽ ነች፣ ግን የምፈልገውን ያክል በርበሬ ስለማቅ በዚህ እጨምርና በደንብ አቁላለዋለሁ ማለት ነው። ዛሬ ቆንጆ ወጥ ነው የምንሰራው። የምናቁላላው በስጋ በቀቀልኩት ውሃ ነው ማለት ነው። እስከዛ በሽንኩርቱና ትንሽ ዘይት ባደረግኩት እንደዚሁ መጀመሪያ ጥብስ አደርገዋለሁ። ሽንኩርቱ ትንሽ መብሰል ይቀረዋል፣ ግን ከበርበሬው ጋር አብሬ ማብሰል ስለፈለግኩኝ ነው። በደንብ አድርጌ እያቁላላሁኝ በደንብ ካዋሃድኩት በኋላ እንደዚህ ክድን አደርገዋለሁ ማለት ነው። ክድን አድርገን ስናዋህደው በደንብ ይቁላላልናል፣ ቆንጆ ይሆናል። እንደምታዩት እንደዚህ አሁን ዘይቱን ትንሽ ተፋ እያደረገልኝ ቆንጆን እየተቁላላ ነው ያለው። በመቀጠል ስጋውን ከቀቀልኩበት ውሃ ትንሽ ትንሽ እያደረግኩኝ እያቁላላሁኝ እየከደንኩኝ እንደዚህ አድርጌ በደንብ አቁላለዋለሁ ማለት ነው።
እንደምታዩት አሁንም እንደዚህ ቆንጆ ሆኖ ጊዜ ሰጥተን ቆንጆ አድርገን ካቁላላ ነው ቆንጆ ወጥ እናገኛለን፣ የሚጣፍጥ ማለት ነው። አሁንም እንደዚሁ ትንሽዬ መረቅ ጠብ እያረኩኝ እንደተለመደው እንደዚሁ አቁላላለሁ ማለት ነው። በዚሁ አጋጣሚ በአጋጣሚ ላያችሁኝ ሰዎች ስራዬን ከወደዳችሁት ቻናሌን subscribe በማድረግ ቤተሰብ ይሁኑ እላለሁኝ። ነባሮች እንኳን ደህና መጣችሁ። ስለምታበረታቱኝ like፣ share፣ comment ስለምታደርጉልኝ ሁላችሁንም ከልብ አመሰግናለሁኝ። እግዚአብሔር ያክብርልኝ። አሁንም ልክ እንደ ቅድሙ እያቁላላሁት ነው። አሁንም ትንሽ ውሃ ጨመር እያደረግኩኝ በደንብ እያረኩ እያቁላላሁት ነው ማለት ነው። ጊዜ ሰጥተን እንደዚህ ቅድም እንደተናገርኩት ካቁላላ ነው ቆንጆ ወጥ እናገኛለን የሚጣፍጥ። በተለይ እንደዚህ ስጋውን ቀቅለን የምንጠቀም ከሆነ በመረቁ ብናቁላላ ቆንጆ ወጥ እናገኛለን ማለት ነው። አሁንም እንዳያችሁት እንደዚህ በደንብ እየተቁላላልኝ ነው ያለው። አሁንም እንደዚህ ውሃ እየጨመርኩኝ የምፈልገው ያክል እስከሚደርስ ድረስ እንደዚሁ አቁላለዋለሁ ማለት ነው። ስጋ የምጨምረው መጨረሻ ላይ ነው እና ድንቼ ከዛም በኋላ ውሃ አልጨምርም ማለት ነው። በዚሁ አጋጣሚ እንደዚህ ቀቅላችሁ ውሃ ከተረፈ ፍሪጅ ውስጥ ብታስቀምጡት ሌላ ጊዜ የፈለጋችሁትን ወጥ ብትሰሩ በፍስክ ሰዓት ማለት ነው በመረቁ ቢሰራ በጣም ይጣፍጣል። ምስር ወጥ በጣም ነው የሚጣፍጠው። የምትፈልጉትን ብቻ ሞቅ አድርጋችሁ ብትጠቀሙት ቆንጆ ቪታሚንም እናገኛለን፣ ወጡንም በደንብ ያጣፍጥልናል ማለት ነው። እንደዚሁ ቅድም እንዳደረግኩት ውሃን ጠብ እያረኩኝ እያማሰልኩኝ እየከደንኩኝ ቆንጆ እንደምፈልገው ያክል እስከሚሆን አቁላለዋለሁ ማለት ነው። ጊዜን ሰጥቼ አሁን እንደምታዩት እስከዚህ እስከሚደርስልኝ ድረስ ቆንጆ ሆኖ ተቁላልቶልኛል። ከአሁን ወዲያ ውሃ አልጨምርም። እንደምታዩት አሁን ዘልዘል ዘልዘል አድርጌ የቀቀልኩትን ገንፈል ያረኩትን ስጋ ጨምራለሁ ማለት ነው። ስጋውም ቆንጆ ብስል ይላል። እንደዚሁ ክድን አድርጌ ሳበስለው ማለት ነው። ጊዜያችንንም ይቆጥብልናል ማለት ነው። ብዙም ለማብሰል እንትን አንልም፣ ጊዜያችንን አንፈጅም። አሁን እንደምታዩት እንደዚህ ገባ ገባ አድርግና ያለኝን ስጋ በሙሉ ተጠቅሜ ያለሁኝ። ያለኝን መረቅ ያው እንደነገርኳችሁ ለሌላ ጊዜ ለሌላ ነገር አስቀምጠዋለሁኝ። እዚህ ላይ ውሃ ስለሚያስፈልገኝ ማለት ነው። አሁን በመቀጠል የላጥኩት ድንች አለ። እኔ አምስት ያክል ድንች ነው የፈለግኩት። ለአሁን ያክል ይሄንን እንደዚህ ጣል ጣል አደርግበታለሁ። ስጋውም ድንቹም አንድ ላይ እኩል እንዲበስልልኝ ማለት ነው። ወደ ውስጥ ገባ ገባ አረግና እሳቱን ቀነስ አርጌ medium ላይ አርጌ አበስለዋለሁ ማለት ነው።
እንደምታዩት እንደዚህ ቆንጆ ሆኖ ተንተክትኮልኛል። ብዙም ቅባት አልበዛበትም። ያለውንም ቅባት ትፍት አድርጎልኛል። ትንሽ ብቻ ዘይት ለሽንኩርት ማቁላያ ያክል ብቻ ነው የጨመርኩት እንጂ ሌላ ዘይት አልጨመርኩም። እስካሁን ምንም አይነት ቅባት የለውም። በኋላ ላይ ለጣዕሙ ያክል ብቻ ትንሽ ቅባት ቅቤ፣ የኛን ቅቤ ጨምርበታለን ማለት ነው።
የፖለቲካ ፓርቲዎች መግለጫዎች አውጥተዋል። የአማራ ብሔራዊ ንቅናቄ አብን የሀዘን መግለጫ ባወጣው መግለጫ የአማራ ክልል ፖሊስ ኮሚሽን ኮሚሽነር ሆነው እስከ ቅርብ ጊዜ ሲያገለግሉ የቆዩ ኮሚሽነር
አሁን እንደዚሁ ክድን አድርጌ ድጋሚ አበስለዋለሁ ማለት ነው። ሁላችሁንም ጊዜያችሁን ሰጥታችሁ ስለምታዩ፣ comment ስለምታረጉ፣ like ስለምታረጉ ሁላችሁንም እግዚአብሔር ያክብርልኝ። በጣም አመሰግናለሁ። በዚሁ አጋጣሚ እንደምታዩት እንደዚህ አሁን ብስል ብሎልኛል። እኛ በጣም ጣፍጦን የበላነው። እናንተም እንደዚህ ብትሞክሩ ትወዱታላችሁ ብዬ ገምታለሁ። አሁን በመቀጠል ትንሽዬ መከለሻ ጨምራለሁኝ። ማንኪያ ትንሽ ስለሆነች 2 ማንኪያ መከለሻ ነው የተጠቀምኩት። እስካሁን ጨው አልጨመርኩም ነበረ፣ ጨውም እጨምራለሁኝ። ይህንን የሚያክል ጨው አደርግና አንድ ከግማሽ ማንኪያ ነው ያደረኩበት ጨው። ይህንን በደንብ አዋህደዋለሁኝ። እንደዚህ በደንብ እንዲዋሃድልኝ ይህንንም አሁን ከደን አደረገዋለሁኝ። በደንብ ወጡ የኮረሪማውና የመከለሻው ማለት ነው፣ ይቅርታ፣ የመከለሻውን የጨውን ጣዕም እንዲይዝልኝ አደርገዋለሁኝ። ክድና አድርጌ እንደዚህ ትንሽ አበስለዋለሁኝ ማለት ነው። እንደምታዩት እንደዚህ ቆንጆ ሆኖልኛል። አሁን ድንች መብሰሉን ብቻ check አድርጌ አወጣለሁኝ ማለት ነው። የማማሰያው ብዙም አይመችም check ለማድረጊያ። ሹካ አምጥቼ እንደዚህ ወጋ ወጋ ሳረገው እንደምታዩት በስሎልኛል በደንብ። አሁን ይበቃዋል። በስተመጨረሻ አሁን እንደዚህ እንደምታዩት ቆንጆ ሆኖ ድንቹን በስሎልኛል። በዚህ check ማድረግ ትንሽ ያስቸግራል። በሹካ ነካ ነካ አድርጌ የድንቹ መብሰል አያለሁኝ። ከዛ ትንሽዬ ቅቤ ጨምራለሁኝ። እሳቴን አጠፋለሁ። ይበቃዋል ማለት ነው። ከዛ ትንሽ ቅቤ ጨምርና አዋህጄ ክድ እናደርገዋለሁ። ለጣዕሙ ብቻ ነው ቅቤውን የምፈልገው። እንደዚህ አንድ ማንኪያ የሚሆን የሾርባ ማንኪያ የሚሆን ተጠቅሜ ያለሁኝ። እሱን በደንብ አዋህደዋለሁኝ። ከዛ ከድኜ ለምግብ ማዘጋጀት ነው ማለት ነው። እስካሁን አብራችሁ ናችሁ ስለተከታተላችሁኝ ሁላችሁንም ስለ ጊዜያችሁ ከልብ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ላለሁ። እግዚአብሔር አምላክ ሀገራችንን ይጠብቅልን። ሁላችሁም በየሃይማኖታችሁ ጸልዩ ላለሁኝ። በሌላ ቪዲዮ እስከምንገናኝ ሁላችሁም እግዚአብሔር በአምላክ ባላችሁበት ይጠብቃችሁ። ቻው።